የደብረ ብርሃን ዩኒቨርሲቲ ለጤና ሳይንስ ኮሌጅ ተማሪዎቹ መማሪያና መለማመጃ እንዲሁም ለአካባቢው ማህበረሰብ የሕክምና አገልግሎት መስጠት የሚችሉ ሁለት ዘመናዊ ህንፃዎችን አስመረቀ። ህንፃዎቹ በሐኪም ግዛውና በታላቁ የቀዶ ሕክምና ጠቢብ በፕሮፌሰር አስራት ወልደየስ ስም ተሰይመዋል።
ኮሚቴ አቋቋምን። ብዙ አውጥቶ አውርዶ አጥንቶ ታሪክ አንብቦ ፕሮፌሰር አስራት ወልደየስ በተለይ በጤናው ዘርፍ በተለይ በቀዶ ሕክምናው ላይ ፈርቀዳጅ የነበሩና ብዙ አስተዋጽኦ የነበራቸው ስለሆኑ በሳቸው ስም ቢሰየም ብለው አቀረቡ። ከዚያ በኋላ ለሴኔቱ ቀርቦ ሴኔቱም አጽድቆት አስራት ወልደየስ ጤና ሳይንስ ካምፓስ ተባለ። ይሄ መማሪያቸው ነው። ይሄ ሐኪም ግዛው መታሰቢያ ሆስፒታል የምንለው ደግሞ ሕክምናው የሚሰጥበት ነው። ነገር ግን እነዚህ ሁለቱ ካምፓሱና ሆስፒታሉ virtually የተገናኙ ናቸው። ተማሪው ለምሳሌ እዚያ ሕክምና ሲሰጥ እዚሁ virtual ሆኖ እንዲከታተልም የሚደረግበትን system ሁሉ አድርገን ሰርተናል።
የክልሉን ርዕሰ መስተዳደር ጨምሮ ሌሎች የፌዴራልና የክልል አመራሮች በጋራ በመሆን ህንፃዎቹን መርቀው ከፍተው ጉብኝትም አድርገዋል። የህንፃ ግንባታውም እጅግ ዘመናዊ ሲሆን በውስጡ የተገጠሙለት ቁሳቁሶች ከዘመናዊነታቸው ባሻገር የአካባቢውን ነባራዊ ሁኔታ ከግምት ውስጥ እያስገቡና ለጤና ሳይንስ ተማሪዎች ምቹ እንደሆኑም ተነግሯል።
የህንፃውን ጥራትም ስንመለከተው ያው ዘመናዊ የሚባሉ ቴክኖሎጂዎችን የተጠቀመ ነው። ዲዛይን ሲደረግም የረጅም ጊዜ እይታ የነበረው ዲዛይን ነው። የተለያዩ ረብሻዎች ሲነሱ፣ ዘረፋዎች ሲኖሩ እነዚያን ወንጀሎች ማን እንደሚፈጽማቸው በቀላሉ ማወቅ አይቻልምና እነዚህን control ለማድረግ በየህንፃዎቹም በየግቢ ውስጥም አጠቃላይ የደህንነት ካሜራዎች ተገጥመው እናገኛለን እና fire alarm system አለው። ከውሃ ጋር connected የሆነ ነው። ደብረ ብርሃን አካባቢ እንደምታውቁት በጣም ቀዝቃዛ ነው። ለዚህም ቅዝቃዜ ለመቋቋም ሰራተኛውን ቁጭ ብሎ ስራውን እንዲሰራ በየቢሮው heater ኦች ወይም ማሞቂያዎች ሁሉ ተገጥመዋል።
ዩኒቨርሲቲው በዋናነት በ manual የነበረውን አሰራር ወደ ዲጂታል መቀየር ላይ ትኩረቱን ያደረገ በመሆኑ ቤተ መጻሕፍትም ሆነ የመማሪያ ክፍል ግንባታው ይህንኑ ተከትለው የተሰሩ ናቸውም ተብሏል።
በዋናነት እንዲሆን የምንፈልገው ከ manual ወደ ዲጂታል እንዲቀየር አድርገን ነው የሰራነው። Library ውን ለምሳሌ ብንመለከት በ hard copy ያሉትን ወደ soft copy ቀይረን ዲጂታል አድርገናቸዋል። ስለዚህ ተማሪዎች dorm ኣቸው ሆነው ሊያነቡ ይችላሉ። ወደ 18 የሚደርሱ ላብራቶሪዎች አሉን። 14ቱ medical laboratory ናቸው። ሁለቱ skill lab ናቸው። ሶስቱ ደግሞ የ ICT ላብራቶሪዎች ናቸው። በተለይ ይሄ እነዚህ ላብራቶሪዎች ስናደራጃቸው ለሶስት ነገር ያገለግላሉ ብለን ነው። አንደኛው ለመማር ማስተማር፣ ሁለተኛው ለጥናትና ምርምር፣ ሶስተኛው ደግሞ ለሕክምና እንዲያገለግል አድርገን እንደየባህሪያቸው አደራጅተናቸዋል።
ይህ በዚህ በያዝነው ዓመት ተማሪዎች መማርና መለማመድ የሚጀምሩበት ህንፃ አሁን ያለውን ወቅታዊ ችግር ተቋቁሞ በ3 ዓመት ጊዜ ውስጥ እንደተጠናቀቀም ተነግሯል።
አጠቃላይ የግንባታው ሂደት ስንመለከተው ያው ግንባታ እንደምታውቁት ብዙ ፈተናዎች አሉት። ያው ከ LC ው ጋር የተያያዘ፣ ከዋጋ ንረቱ ጋር የተያያዘ፣ ከሀገራዊ ሁኔታው ጋር የተያያዘ በርካታ ችግሮች ቢኖሩበትም እነዚያን ችግሮች ተቋቁመን በየወሩ እንዳስፈላጊነቱም በ15 ቀን እንዲሁም በሳምንት ኮንትራክተሩ አማካሪውና ባለቤቱ ወይም client ኡ ባለበት እየገመገምን እያገዝን 3 ዓመት አካባቢ የፈጀ ህንፃ ነው።
በመጨረሻም የሐኪም ግዛው ሆስፒታል ከተማሪዎች መለማመጃነት ባሻገር በቅርቡ ለማህበረሰቡ የሕክምና አገልግሎት መስጠት እንደሚጀምርም ተነግሯል።